እንዴት ናችሁ? እኔ አልዘፍንም፣ ልዘፍን አይደለም የመጣሁኝ። በደስታውም በሐዘን መዝፈን ብቻ ነው እንዴ? የሚዘፈንና የማይዘፈን ቀን ሊወቃ እኔም ራሴ የቱ ጋ ቆመ ልዝፈን? የቱ ጋ ቆመ ልዘምር? የቱ ጋ ቆመ ልናገር? እንደዚህ ተጣቧል ሰፈሩ። እኔ የሚዘፍነውም የለም የሚናገረውም የለም። በዘፈኑም ካልተማረን በመዝሙሩም ካልተማረን የሚዘፈን ነገር የለም። አሁን የሚዘመርም ነገር የለም። በመዝሙሩም አልተማርንም። በቤተ ክርስቲያን በሚያስተምሩ በቄሶችም አልተማርንም። በፕሮቴስታንት በሃይማኖት አባቶች በፓስተሮች የሚያስተምሩንም ካልተማርን በሙስሊሞች የሚያስተምሩንም ካልተማርን ዘፈኑም አያስተምረንም። ምን አለ ብዬ ነው የሚዘምረው? ሁሌ ጥቁር መልበስ አያምርብንም። ሁሌ ጥቁር መልበስ አያምርብንም። ይበቃል፣ ጥቁር መልበስ ይበቃል። ጆሮአችን ደማ፣ ይበቃል። ማን መጥቶ ነው የሚናገረን? ማን ነው የሄደ የሞታለው? ለምንድን ነው ለመሞት ብቻ ወደፊት የምንለው? አሁን ወጣቶች ይቁሙ፣ አይሂዱ። ሽማግሌዎቹ ይሄዱ። ድንጋይ ያንሱና ሳር ይበጥሱ፣ አናታቸው ላይ ይዘው በሽምግልና ይሻላል። አፈሙዙ ይበቃል፣ መፍትሄ የለውም። ምን ነው እኔም ተዋግቻለሁ። ከወንድሜ ጋር ነው ሲባል ጎንበስ ብዬ ብቻዬን ሄድኩ፣ ተውኩኝ። ደም አላስተማረንም፣ ጉልበት አላስተማረንም። የኢትዮጵያ ከዳር እስከ ዳር የሁሉም ደሙ ትኩስ ነው።
ታሪኩ እንግዲህ ሰሞኑን የተፈጠረ ነገር አለ። ሀገሬን እጠብቃለሁ መስዋዕትነትንም እከፍላለሁ በሚል መሪ ቃል በመስቀል አደባባይ የተዘጋጀ ዝግጅት ላይ ከአንተ ጋር የተያያዘ እንግዲህ የተለያየ ነገር ሰሞኑን ይነሳሉ። እስቲ ከሱ እንጀምር። ምንድን ነው የተፈጠረው ነገር? እዛ መድረክስ ላይ የተጠራው ስለምን ነበር?
መድረክ ላይ ያው ትንሽ እኔ ያው እንዲዘፍን ነበረ የተጠራው። በዘፈን ሊሰራ የገባው ትንሽ ዝም ብዬ ዘፈኑ እስከ መሳሪያው እስከሚያስተካክሉኝ ንግግር አደረኩ ነበርና ያ ደግሞ ህዝቡን ትንሽ አስቆጣ። እኔም መድረኩን ወይም ደግሞ የተጋበዝኩበትን መስመር አልተረዳውም። ከመስመር ወጣውና ያው የራስን ስሜት ስገልጽ ትንሽ ህዝቡን የሚያናድ ወይም ደግሞ ህዝቡ የሚቆጣበትና ቅር የሚያሰኝ ንግግር ነው የተናገርኩና ያው በዚህ ዙሪያ የጋበዘኝ አካልም እንደገናም እዛው ታዳሚውም ትንሽ አዝኖብኛል።
ታሪኩ እዚህ ጋር እዛ መድረክ ላይ እዚህ ታላቅ የሆነ አገራዊ ጥሪ በሚደረግበት መድረክ ላይ በተናገርከው ንግግር እንግዲህ ብዙዎችን አስቀይመሃል እና አንዳንዶች እንዲያውም አጀንዳ ተሰጥቶት ነው እንደዚህ በል ከዚህ አካል ከዚህ አካል የሚሉ ነገሮች ሰምተናል። ንገረን እስኪ።
እኔ ያው አጀንዳ ተሰጥቶት ነው ምናምን ባለው ምንም አይነት አጀንዳ የሚያውቀው የለም። የተሰጠኝ አጀንዳም የለም። እኔ የራስን ስሜት ነው የተናገርኩት እንጂ ሰው ነግሮኝ ነው ምናምን እና እሱም ለሀገር ሰው ተናግሮኝ ምን መናገር አልፈልግም።
ታሪኩ እንግዲህ ወደዚህም ወደኛ ጋርም የመጣኸው የኢትዮጵያን ሕዝብ ይቅርታ መጠየቅ እፈልጋለሁ ብለህ ነው እና ያለህን ነገር ለኢትዮጵያ ሕዝብ መግለጽ ትችላለህ።
እኔ ትላንት ያው በነበረኝ ብዙ ሚዲያዎች በሰላሙ ጊዜ እኔ በምፈልገው ሰዓት፣ ህዝብን ባስደሰቱ ሰዓት ይፈልጉኝ ነበር። ብዙ እየደወላቸው interview እናርጌ፣ እንደዚህ እናርጌ፣ አመጣጥን ይሉ ነበር። ዛሬ ግን እቺ ችግር ትንሽዬ ስትገጥመኝ ብዙ ነው ራቁኝ፣ አልደወሉልኝም። እኔ እየጠበቅኳቸው ነበር። ነገር ግን አሁን ያው እናንተ ጋርም ስመጣ እናንተ ተረታችሁኝ ለህዝቤ ይቅርታ እንድጠይቅና ያሳዘንኳቸውንም እግዚአብሔር ይቅር እንድልልኝ በእናንተ ሚዲያ ወይም ደግሞ በእናንተ ፕሮግራም ላይ እዚህ ጋር መጥቼ ህዝብን ይቅርታ እንድጠየቅ ስለፈቀዳችሁ እናንተንም ህዝብንም በእግዚአብሔር ስም ይቅርታ እጠይቃለሁ።
Social media ዎች ላይ ብዙ ነገሮች ነው የሚባሉት እና ከዛ በኋላ ስለደረሰብህ ነገር እስኪ አጫውተን።
ያው እኔ የራሴ የሆነ ስሜት ነበረኝና በወቅቱ ያው አንዳንድ ሰው የራሱ እንደ ወንድማዊ እንደ ጓደኛም ስልክ ሲሰጣቸው ሲወስዱብኝ የነበሩ አንዳንድ የደወሉ ትንሽ ያሳዘኑኝ እና ያው ያ ትንሽ እንዴት ይሄን ያህል ወንድሜ በእኔ ላይ እንደዚህ እንዴት ነው፣ ምን አድርጌ ነው ምናምን የሚለው አስቤ ትንሽ ያው ራሴ ተበሳጭቼ ነበረ እንጂ ከዚህ ውጭ ሌላ የደረሰብኝ ነገር የለም። እንዲሁም ችግር እንዳይደርስብኝ ከመንግስት አካልም ከጓደኞችም ያው ትንሽ ክትትል አድርጎኝ ነበር፣ ይጠብቁኝ ነበር። የራሴ ስሜት ግን ሰው በእኔ ላይ ሳዝን ስሜት ውስጥ ገብቻለሁ። እንዴት ሰውን አሳዘንኩ በማለት ማለት ነው። እና ይህ የወደደኝን ሰው እንዴት አድርጌ አሳዘንኩ፣ የሚያዝኑ ነገር ነው እንደተናገርኩ ራሴ እየጸጸተኝ የተወሰነ ስሜት ውስጥ ነበርኩኝ እንጂ ከዚህ ውጭ በእግዚአብሔር ስም ነው የምናገረው። እንደዚህ የደረሰብኝ በደል የለም።
አንተ እንግዲህ ምናልባት በመድረኩ ላይ ልትዘፍን ነበር የተጋበዝከው ወይስ ደግሞ በትክክል ንግግር እንድታደርግ ነበር የተጋበዝከው? ታሪኩ?
እንዲዘፍን ነው የተጋበዝኩኝ።
ስለዚህ ንግግሩ ከአንተ የመጣ ነበር?
ከኔ የመጣ ነበር። ስለዚህ ንግግሩ ከኔ የመጣው ያለ ማስተዋል ነው። መድረኩን ያልመጠነ ወይ መድረኩን ማይጋብዝ ንግግር ነው ተናገርኩኝ። ይህን ደግሞ ያው ጥፋት ነው እንግዲህ አጥፍቻለሁ። ምንም እንግዲህ የጥፋት ጥሩ ነገር የለውም። ጥፋት ነው፣ ትክክል ነው። መድረኩን አልጠበቀም፣ ቦታውን አልጠበቀም።
ታሪኩ፣ እንግዲህ social media ላይ ደግሞ ብዙ ሰዎች ያንተን ጉዳይ ትልቅ አጀንዳ አድርገው የተለያዩ ሀሳቦች ሲሰጡ እንመለከታለን። ምናልባት እዚህ ላይ ማለት የምትፈልገው ነገር አለ?
አዎ፣ በቃ ዋናው ይሄ አሁን ዝም ብሎ ያልሆነ ወሬዎች እየተስፋፉ እየተጨመረ ሰው እልቂቱን የሚወድ ነገር ነው ይመስለኝ። ይህ ሰው እንደዚህ ሆኗል ሲባል ሰው ሲረበሽ ደስ የሚለው ሴጣን ካልሆነ በስተቀር ሰው ልጅ አይወድም። እና ይሄ ነገር በዩቲዩቦች በተለያየ ነገሮች ጥሩ የሚያስተላልፉ አሉ፣ ጥሩ ነገር የሚያስተላልፋለ። ግን በዛ ልክ ደግሞ ውሸቶች ሲገቡ አገርን የሚያጠፋው አንዱ ውሸት ነው። ውሸት መጥፎ ነው። ያው ውሸት ለሰይጣን ብቻ ነው እንጂ ለሰው ልጅ ስለማያስፈልግ ሚዲያዎች በብዛት እነዚህ የሚባሉትን ነገሮች ጨምሮ መናገሩ ቢቀር፣ ሚዲያ የሚኖረውም ሰላም ሲኖር ነው የሚኖረው። ያንን ተናግሮ እኔ ታሪኩ ሞታል ተብሎ እኔ ሳልሞት ሳልታሰር ብዙ ተወርቷል። ታሪኩ ሞታል ተብሎ የሚመጣው 10 ሳንቲም አይጠቅመውም። ሰው ከፍቶ አይቶ like አርገኝ፣ share አርገኝ፣ ምናምን አርገኝ የተባለ የሚደረገው ነገር ምንም አይጠቅመውም።
ታሪኩ፣ እንግዲህ ተጨማሪ ሀሳብ ካለ።
ለሀገር እኔ መናገር የምፈልገው ፖለቲከኛም አይደለሁም፣ ምንም አይደለሁም። ብቻ ሰው ነኝ። ዝም ብዬ ከሰው ጋር መኖር ያስፈልገኛል ሰው ስለሆንኩ። ሰው አዝኖብኝ ደግሞ መኖር እኔ ትርጉም የለውም። ስለዚህ ለኢትዮጵያ ሰላም ነው የሚመኘው።
ታሪኩ፣ እንግዲህ በጣም ከፍ ካለ ፍቅር አንተም እንደነገርከን እዛ መድረክ ላይ ከተናገርከው ነገር በመነሳት ሰዎች ለአንተ የሚሰጡት አመለካከት ያን ያህል እንደሰጡ ፍቅር ደግሞ በተቃራኒ በጣም ዝቅ ብሎ ነው ያገኘኸው። አንተም ምን ስሜት አለ? የሁለቱ ጫፍና ጫፍ የሆኑ ነገሮች እስቲ ስሜትህን ንገረን።
ከባድ ነው በጣም። ተስፋ አልቆርጥም። ያው የመጣውን አሜን ብሎ መቀበል ነው። መቀበልን መሰለ ነገር የለም። አምን ብዬ ይቀበላለሁ። በድያለሁ፣ የኢትዮጵያን ሕዝብ አሳዝኛለሁ። እግዚአብሔርና እነሱ ይቅር ይበሉ። ሌላ ምለው ነገር የለኝም። በዛ ልክ ያው አመለካከተ እንደዛ ስላደረገኝ እንደዚህ ስለሆንኩ ብዬ በቀደም በዛ ነው በዕለት ዕለት ያው ሰው ሰው ነኝና ተናድጃለሁ፣ ስሜት ውስጥ ገብቻለሁ። ግን እንዴት ምን ሆኜ ነው ብዬ ራስንም ጠይቃለሁ። ግን ራስን አግኝቻለሁ። አሁን ግን አንገቴን ደፍቻለሁ። ስለዚህ ህዝበንም ክሳለሁ። በወደኩ ልክ ባዘኑብኝ ልክ አስደስታቸዋለሁ። ስለዚህ እስከዛ ድረስ ፈጣሪ እግዚአብሔር ኢትዮጵያን ይባርካት፣ ይጠብቅልን። ምንም ሀብትና ንብረት ያጣው ሰው ብሆን ኖሮ ሰርቼ ያገኛለሁ ብዬ አስባለሁ። ሰው ነው አጣሁኝ። ሰው ስላጣሁኝ እግዚአብሔር ደግሞ አስቦ እነዛን ሰዎች መልሶ ይሰጠኛል። ቅርብ ነው፣ ችግር የለውም። አሁን ነገሮች እስክረጋጋ ወደ ጂንካ እሄዳለሁ። አሁን ላይ ቲኬት ቆርጬ መሄድ ስለምፈልግ ነው። እሺ፣ ነገ እሄዳለሁ ጂንካ። ስለሚሄድ እግዚአብሔር ይስጣችሁ። እውነት ከልቤ ነው። እስካሁን ቤት ውስጥ ተደብቄ ነው ነበርኩኝ። አሁን ግን ከዛው ጫካ ስለመጣሁ ይዘው ልመለስ ይሻላል። እግዚአብሔር ይስጣችሁ። ምንም የለም። እስቲ ቅድም ያው ጨክኛለሁ ብዙ። አሁን ግን በቃ እንደዚህ ቁጭ ብዬ ማውራት አልነበረብኝም። አይጋብዘኝም ቁጭ ለማለት። ይበቃኛል።
ይቅርታ ስሜት ላይ ስለሆንኩኝ ነው።
ታሪኩ ቁጭ በል።
ይቅርብኝ። እንደዚህ ይሻላል። ይቅር እንደዚህ።
እሺ ታሪኩ፣ መጨረሻ ላይ ማለት የምትፈልገው ነገር ካለ አስተላልፍና መልእክትን እኛም እናጠቃል።
መጨረሻ ላይ የምለው ነገር ምንም የለኝም። ምንም የምለው ነገር የለም። ያው ከይቅርታ ውጭ ይቅርታ ነው የምለው። ከዚህ ውጭ ከይቅርታ ውጭ ምንም አንድም የምናገረው ነገር የለኝም። ይቅር በሉኝ ነው። አጥፍቻለሁ፣ አሳዝኛቸዋለሁ። የኢትዮጵያ ሕዝብ ይቅር በሉኝ ነው የምለው።
በቅዳሜ ከሰዓታችን የሻይ ሰዓታችን ላይ እንግዲህ ታሪኩ ቀርቦ ለኢትዮጵያ ሕዝብ ይቅርታውን አስተላልፏል። ወደ ቀጣይ የቅዳሜ ከሰዓት ፕሮግራማችን እናልፋለን። አብራችሁ ቆዩ።